ዜግነት እውነት ነው፣ ብሔረሰብነት እምነት ነው። ከበእውቀቱ ስዩም። ነጋድራስ አፈወርቅ ገብረ ኢየሱስ ጥንታዊ ወታደር በባላገር ላይ ሲያደርስ የኖረውን በደል ጽፎ አይጠግብም። በአንድ ቦታ ላይ ስለ አንድ ገበሬ የሚከተለውን ይተርካል። ከእነዚህ መከረኞች አንዱ ገበሬ መልከ ቅን ምሽት ነበረችው። አንድ ቀን በቴዎድሮስ ጊዜ አንድ ነፍጠኛ ተቤቱ ተመርቶ ገባና ባለቤቲቱ መልከ ቅን ሆና ባያት ጊዜ ነፍጡን ተጉልበቱ ላይ አድርጎ አንተ እቺ እህት ስንት ዓመቷ ነው? ቁጭ አንተን ትመስላለች አለው። ያባላገር ግን ምሽቴ ናት ማለቱን ፈራ። ያም እርጉም ነፍጠኛ በጥፊ እያጣፈረ ያችን ምሽቱን ይዞበት አደረ። ከዚያ በኋላ ያ መከረኛ ድሃ አዘነና ንዴት ያዘውና ታገር እኖር ብዬ ከብት ነዳ ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ምሽቴ ነቴ ብዬ ብሎ አንጎራጎረ። የአፈወርቅን ትረካ በተለያየ መንገድ ልንተረጉመው እንችላለን። ታሪኩ አንድም ገደብ የለሽ ስልጣን ገደብ የለሽ ብልግና ይወልዳል ለሚለው ሐሳብ ማስረጃ ሊሆን ይችላል። የጠመንጃ አስማት ቀላል አይደለም። ሚስትህን ወደ እህትህ ለውጦ የማሳየት ችሎታ አለው። ታሪኩን ቆይቼ ስገርበው ሌላ ነገር አወጣሁበት። ስለ ብሔር ማንነት ያለንን አመለካከት የሚፈታተን ፍሬ ነገር አገኘሁበት። አፈወርቅ ያለ ስም የተወውን መከረኛውን ገበሬ አያ ጌዲዮን የሚል ስም እንስጠው። አያ ጌዲዮን ከሚኖርበት ከዘጌ ማሚት የምትባል አንዲት ቆንጆ መርጦ አገባ። ባልና ሚስቱ ሲተጫጩ የማን ልጅ ነው የማን ልጅ ናት ተባብለው ተጠናንተው ወገን ለወገን ተዋውቀው ነው። የሚወልዷቸው ልጆች የአብራካቸው ክፋይ እንደሆኑ እርግጠኛ ናቸው። ሲኖሩ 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 አንድ ቀን አንድ ወታደር ቤታቸው ውስጥ ተመርቶ ገባ። አፈወርቅ በገለጠው መልኩ ማሚት ተደፈረች። በ9 ወሩ ልጅ ተወለደ። በጊዜው ልጁ የወታደር ዲቃላ ይሁን የባላገር ልጅ የሚጣራበት መንገድ አልነበረም። የወታደር ነው ብለን እናስብ። የልጁ ዘር ምንድን ነው? በጥንት ጊዜ ነገስታት ከተለያዩ ነገዶች ወታደር የመመልመል ልማድ ነበራቸው። የአጤ ቴዎድሮስ ሰራዊት ከቅማንት አማራ፣ ትግራይ ሳሆ፣ የጁ ኦሮሞ የተዋቀረ ነበረ። ማሚቴን የደፈራት ወታደር ብሔሩ ምንድን ነው? ከየትኛውም ብሔርና ሃይማኖት ይወለድ ያልተገደበ ስልጣን ካሸከምከው የማይባልግ ሰው የለም። በዚህ ሂሳብ ወቴው ከላይ ከተዘረዘሩት ነገዶች የአንዱ ተወላጅ ሊሆን ይችላል። ደፋሪው ወታደር በማግስቱ ሰፈሩን ለቆ ስለሚሄድ ዘሩን ማጠየቅ እንኳ አይቻልም። ይሄ በአንድ ዘመነ መንግስት ብቻ የሚደረግ አይደለም። የተቀቡም ሆነ ያልተቀቡ ጉልበተኞች ረሃብ ሲያባርራቸው፣ ወረርሽኝ ሲያባርራቸው ወይም የርስት ፍላጎት ሲነዳቸው ከአንዱ ስፍራ ወደ ሌላ ስፍራ ሲዛወሩ ኑረዋል። ተከትሏቸው ሲተም የኖረው ወታደር የባላገሩን ትዳር ሲደፍር ኑሯል። አለቃ ለማ በአጤ ዮሐንስ ዘመን ብዙ የአገራቸው የላስታ ሴቶች ከአጤው ወታደሮች ማርገዛቸውን ለልጃቸው ለመንግስቱ ለማ አጫውተዋል። ታሪካችን የጦርነት ታሪክ ነው በሚለው የቸካ አባባል ላይ አንድ ነገር ጨክኜ ልጨምር። ኢትዮጵያ ባሸናፊው ዱላና ባሸናፊው ብልት የተፈጠረች ሀገር ናት ይላል ጓደኛዬ ምዑዝ። እዚህ ላይ ሰለሞን ደሬሳ አላዝቦ የተናገረውን ላክረውና የወንድ አያቶቻችንን ሚስት ቀምቶ ያስረገዘውን ወታደር ብሔር አናውቀውም። ጉልበተኛ ሁሉ አድራጊ በሆነበት ሀገር ውስጥ የሚስትን ጭን መጠበቅ ማሽላን በወንጭፍ እንደመጠበቅ የሚቀል ነገር እንዳልነበረ ከሀገር እኖር ብዬ ብሎ ያንጎራጎረው ገበሬ ምስክር ነው። እንደ አገሮች ሁሉ እያንዳንዱ ቤተሰብ የአደባባይና የማጀት ታሪክ አለው። አባቶቻችን ጮክ ብለን እንድንናገረው የሚያሰለጥኑን የዘር ሐረግ ለኑሮ የሚያዋጣው ሊሆን ይችላል።
ለመኖር ሲባል ወይም ለስልጣን ሲባል የዘር ሐረግን መከለስ የተለመደ እንደነበረ ለማወቅ የነገስታቱን ታሪክ ማየት ነው። ከዲኤንኤ ግኝት በፊት እናትነት እውነት ነው፣ አባትነት እምነት ነው የምትል ማለፊያ ፍልስፍና ነበረች። የሰዎች ማንነት በማጥበቅና በጉዲፈቻ ሲቀየር በኖረበት ሀገር የብሔረሰብ ማንነትም እምነት እንጂ ሌላ ምን ሊሆን ይችላል? ላለፉት 20 ምናምን ዓመታት በብሔር ስም ፓርቲ የሚያቆሙ፣ ምጽዋት የሚሰበስቡ፣ አላፊ ጠፊ ዝና የሚሰበስቡ፣ አጽም የሚሰበስቡ ዜጎች ወክለነዋል ስለሚሉት ብሔር ጥራት ሲናገሩ ይህንን እውነታ ከግምት አያስገቡም። ስለ አንዱ ወገን ሲናገሩ ከሌላ ፕላኔት ስለመጣ ፍጡር እንጂ ምኝታና መከራን ሲካፈል ስለኖረ ሕዝብ የሚናገሩ አይመስሉም። ምናልባት በእምነታችን ላይ ጢኖ ጥርጣሬ፣ ትንሽ ኑፋቄ ብንጨምርበት ከያዘን በሽታ እናገግም ይሆን?